እኔ ደግሞ የዛ ጊዜ normal አይደለሁም። አዎ፣ እና ራስን አላውቅም። አሁንም እንደዛ ቢሆንም ግን ስለ አባቷ በጣም ይቅርታ ሀቢባዬ፣ በጣም ይቅርታ። ልጄን ግን አሁንም ነገም ቢሆን
ያው ይቅርታ ጠይቋል። የኢትዮጵያ ሕዝብ አንዴ ልንገርልክ፣ የዓለም ሕዝቦች ስሙ። በቀደም አባቷ ላይ ስለፈጠረው ዛቻ ጀሚላዬ ይሄንን live እያየሽ ከሆነ እባክሽ የኔ ውድ እህት ይቅርታ እየጠየቀ ነው አባትሽን። ይኸው አሁን ይቅርታ አድርግ፣ screen record አድርገህ post ኡ ልካል፣ ጀሚላ ጋር ይደርሳል። ከዛ ኢንሻአላ ልቧ ይራራልካል። ጠይቅ። ደግሞ ቪዲዮ አብርተህ ብትጠይቅ ጥሩ ነው። ለምን ስትዝት በቪዲዮ ነው ይዛትከው። Screen record አድርጉለት እሺ። ጀሚላ አይታ ይሄንን አባቷ ላይ የዛት ይቅርታ እንደጠየቀ አይታ ራርታ እንድታናግረው እሺ።
አበራለሁ። እሺ።
ይሄንን የመሰለ ሸበላ።
ኧረ ችግር መብራት የለም።
እናታችሁ record አድርጉለት እሺ። እና post አድርጉለት።
ይታያል አሁን?
አዎ ይታያል።
ብዙ ይታያል። እሱ አይበል ይቅርታ የምጠይቀው ምንድን ነው የሆነው? አሁን የይቅርታ ጠያቄ ግን ገደብ የለውም። ምንድን ነው ግን የሆነው ነገር ያወራሁት ነገር ሁሉም ነገር እውነት ነው። በነገራችን ላይ ሁሉም እውነት ነው። በሽማግሌ ምናምን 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 በቃ ለእኔ የተፈረደልኝ ነው። እሷ ግን አሁን እንኳን አሁንና በፊትም ራሱ እንደዚህ ጫና ነበረባት። አሁንማ በቃ አሁንማ ሆነ። ግን አባቷ መናገር አልነበረብኝም። ምንም ምንም ቢበድሉኝ ችዬ መቀመጥ ነበረብኝ። ምንም ቢበድሉኝ ግን ሆነ በቃ። እኔ ግን ዋናው ነገር ምንድን መሰለሽ፣ ወደ አንቺ ቤት አመጣጤ በመጀመሪያ እርቅ ነበረ፣ የነፍስ ልል ነበር። በቃ ሌላ ምንም እንትን ነገር የለኝም። ግን በሰዓቱ ላይ ምክር አልፈልግም ያልኩ ምንድን ነው፣ አንድ አመት ተመክሬ ምን ሊመልሰኝ ብለሽ እኔ እስካሁን አንድ አመት ያልተመለስኩበት ምክንያት የለውም ብለሽ ታስቢያለሽ? አይባ እንደ አንዲት ሴት የሆነ ልክ አለው እኮ በቃ ልክ አለው ሁሉም ነገር ከልክ በላይ ካለፈ ወደ ሀራምም ሊቀየር ይችላል። እና እኔ ተሸንፌ ደክሜ በቃ አቅቶኝ ነው በቃ ደክሞኝ ነው ወደ አንቺ ቤት የመጣሁት። አሁንም እኔ በቃ ባለው ነገር ገንዘብ ያዝላልሽው ነገር ገንዘብ ልክ ነው፣ ወሳኝ ነገር ነው፣ በጣም ወሳኝ ነው። ግን በሮጥ በልፋት አይሆንም። እኔም ደግሞ የፈጠረኝ አላህ አንድ ቀን አለ። ግን አሁን ገንዘቤንም ራሱ ከነሱ እንዳለ ይወቁ። በቃ አክሲዮን የሚባለው ነገር ደግማ ደጋግማ ራሱ ጠይቃኝ። አዎ አክሲዮን የእሷ ስም ነበረ፣ 70,000 ብር ቆጥባ አገኘኋት። ከዛ በኋላ እየቆጠብን ነው። የእሷ ስም ስለሆነ ግን በህግም አልከራከርም። እንኳን በህግ እኔም አልጠየቅኳትም። አንድ ነው። ሁለተኛ ነገር ጥሬ ገንዘብ አለ አልጠየቅኩም። ሶስተኛ ነገር ከዛም ይባስ ብዬ እኮ ለእሷ ቀለብ ሰጥቻለሁ። ይህን የማደርገው ለምንድን ነው? እሷን ስለምፈልግ ነው። በቃ አንድ ቀን ምናምን ነገር ተሸንፋ እንደዚህ አንድ ቀን ከገባች እንደማትመለስ አውቃለሁ ወደ ቤተሰቦቿ። ቤተሰቦቿማ አዎ እኔ ብዬሽ አይደለም በድለውኛል። በጣም በጣም ነው የበደሉኝ። በጣም ነው የበደሉኝ። እንድ እህቷ record እኮ ብልክልሽ ወንድ ልጅ እንደዛ ብሎ አይሰደብም። በጣም ነው የሰደበችኝ። እኔ ባለቤቴ ወላሂ ላዚም ነገርኳት። እኔ ማለት አንቺ እህቷ ነሽ፣ ግን እሷ የበደለኝ ያለችው እንኳን እንደዚህ አትናገረኝም አልኳት። በቃ በጣም ነው እየሰደበችኝ እንኳን ራሱ ክብር ስላለ ይቅርታ አልኳት። አሁን ብዙ ጊዜ አሁን እልህ ምናምን እልህ አይደለም የኢትዮጵያ ሕዝብ የሚያውቅልኝ እልህ አይደለም ወላሂ እልህ አይደለም። ምክንያቱም እኔ ሌላ ጋር መሄድ ይችል ነበር እኮ በጣም ነፍ ሴት አለ፣ በጣም ከምነግርሽም በላይ የተለያዩት ባለቤት ራሱ አለች እዚህ ዝነት ሙሀጀራ የምትባል አስገቢያት ትነግርሻለች፣ ስለ እኔ ባህሪ ማለት ነው። ዱባይ ያለች ሰዋት ያልኩሽ። ስለዚህ እዩ አሚዳ ትናንትና ነገሯት፣ ግን በቃ ተውኝ ነው አለችው። ተውኝ በቃ ያለ ነገር እንደዚህ ያለቀለ ጉዳይ ነው። አላለቀም። በፍቅር እየለመንኳ ነው እንጂ ኒካው መኖሩ አለመኖሩ ለእኔ ትርጉም አይሰጠኝም። ኒካው መኖሩ አለመኖሩ ሳይሆን እኔ ኒካው እንዳለ እሷም ታውቃለች። ተፈታች እንጂ አንድ በአላህ የሚያምን ሰው ተፈታች ስትል አሁን እህቷ አታፍርም? ማፈር አለባት። ይሄ ሸሪዓ ፍርድ ቤት የተፈታችበት በውሸት ነዋ። በውሸት ስለሆነ እሷም ኒካው እንዳለ አምናበታለች። እኔ ምን ታግባ ነገ ነገ ማግባት ትችላለች። እሱ አይደለም የኔ ጉዳይ። እኔ ጉዳይ እኔ ጥያቄ ልመና ነበረ። እባክሽ እያልኩ ነበር የወደቅኩት። አሁንም እቀጥላለሁ፣ ጥያቄን እቀጥላለሁ። አሁንም ግን የልህ አለመሆኑና እሷን ፈልጌ መሆኑን እንድታቅል እፈልጋለሁ። ሁለተኛ ነገር ምንድነው አባቷን የተናገርኩት በስሜት ነው እንጂ አባቷን ተናግሬ ጣለች እሷ ላገኛት አይደለም።
አባቷን የተናገርኩት ግን እውነት ነው፣ ገፍተውኛል። እውነቱ ነው እያለ ግን ይቅርታ በቃ መናገር አልነበረብኝም።
ጎበዝ፣ በቃ ይኸው አባቷን ይቅርታ ጠይቀሃል። ከዚህ ይቅርታ በኋላ ጀሚላ ካልተመለሰች እኔ አንተን ከጀሚላ የተሻለች ቆንጆ ሀብታም እድርሃለሁ። ትስማማለህ? ትስማማለህ? ካጣኸው እሷ ጋር ሄደህ ካጣኸው ገንዘብ 100,000 ጊዜ እጥፍ ሀብት ያላት ቆንጆ እድርሃለሁ። ትስማማለህ? በዚህ ከዚህ አባዜ ትወጣለህ። Okay ጀሚላ ሰምተሻል? ይሄንን መልስ የማትቀበይ ከሆነ እኔ ቆንጆ ሀብታም እድረው እና ድል ያለ ድግስ ቲክቶክ ላይ ታያለሽ። እሺ።
አይ።
አይ እንደው ቢያንስ ጀሚላ ይሄንን እንኳን አይታ ልድረው ነው ብላ ፈርታ እንዳትመጣ አያልክ። አሁን እሱ ሶስት ሴቶች እንኳን ሀብታሞች መጥተው እናግባህ ቢሉት አያገባም ብላ አሁንም የበለጠ ትኮራለች። አንተ አይ ትላለህ እንዴ? እኔ እኮ ለእሷ ማስፈራሪያ ነበር እየላኩልህ የነበረው፣ ግን ቴክኒኩንም አበላሸው። ምን ዋጋ አለው? ልድረው ነው ብላስ እንድትመጣ ነበር። ሴት ልጅ ማለት ነው የጣለችውን ሲያነሱባት አትወድም እንደ ወንድ። እሷ የጣለችውን ሌላ ስታነሳባት ተቃጥላ እንድትመጣልክ ነበር፣ ግን መቼም አትመጣም። ምክንያቱም አንተ አይ አልክ እዚሁ ሚዲያ ላይ አውቀህ እሺ ብለህ ለእኔ በውስጥ ዋትሳፕ አልፈልግም ማለት ትችል ነበር። አይ አንተ ምን ይሻልካል?
ላናገር አሁን ልናገር። አንዳንድ ማለት የሚጨማለቁ ሰዎች አሉ። ከእሷ ቤተሰቦች በጣም የሚጨማለቁ እህቶቿ ምናምን ትናንሾች እነዛ ይረፉ። እኔ አባታቸውን የተናገርኩት በስሜታዊ ሆኜ ነው እንጂ የተናገርኩት አባታቸውን ጠርቼ አይደለም። ለእኔ አባቴ ናቸው እኮ። የሚስት አባት እኮ ማለት የሚስት አባት እኮ ለእኔም አባት እኮ ናቸው። ገብቶሻል? ስለዚህ አባቴ ማለት ምንድነው? እኔ አባቴ ባረፈበት በሞተበት ሰዓት አባት ሆነው ወክለው ራሱን እኔ እንደ ልጅ አድርገው ብዙ ነገር ሆነውልኛል። እና ግን ምንድነው እንደዛ እየለመንኳቸው አገር እየፈረደባቸው ይገለኛል እያሉ ነበረ በሰዓቱ ላይ ፍርድ ቤትም ሄደው ይገለኛል። እንዴ ለምንድን ነው የምገላቸው? ይገለኛል። እንዴ ልጅቱ ጋር እየተገናኘን እያወራን የዛን ያህል እኮ ነው። በቃ እንደዚህ ሆኖ ነው የገፉኝ። ገብቶሻል? ወላሂ ነው የምልሽ። ያለቀሰ ሰው ይህች ዱንያ መሰለሽ ሀቢባ፣ በቃ የተገፋ ሰው ተገፍቶ ነው የሚቀረው። ያለቀሰ ሰው ማልቀስ ነው የሚቀረው። መቼም አይስቅም። ይህም ማወቅ አለብሽ። ወላሂ ነው የምልሽ።
ውሸት። እኔ በጣም ብዙ no, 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 no፣ ብዙ የተገፉ የተካሱ ሰዎች ዛሬ እንኳን አንዲት ልጅ ልንገርክ፣ አንዱ ብሯን በልቶ አስተምራው ክዷት፣ እሷ እንዲማር ቤሩት እየሰራች እንዲማር ትልክለት የነበረውን ብር ማለት ነው። እሱ ሌላ ሴት እየጋበዘበት ሌላ ሴት እያኖረበት ባዶ አስቀርቶ ክዷት፣ እሷን ግን ፈጣሪ የተሻለ በቃ የሚያከብራት የተሻለ አገር ከኢትዮጵያ ከአረብ ሀገር ገብታ የተሻለ አገር በፌስቡክ ተዋውቀው የተሻለ ሀገር ወስዷት አግብታ ሁለት ወልዳ አሁን ጥሩ life እየኖረች ነው። ዛሬ የሰማነው ታሪክ ተመልከት። የተገፋ ሰው እንደውም ይካሳል። እመነኝ፣ አንተ ከተገፋ ካሁን ተገፊ ከሆንክ አንተ ትካሳለክ።
ነው ብለሽ ነው።
በጣም የምትወድ የምታከብርህ የምትሳሳልህ የምትልልህ ሴት ይሰጥካል ፈጣሪ። የሆነ በር ሲዘጋ የሆነ በር ሊከፈት ነው። የጀሚላ በር ከተዘጋ የሰሚራ በር፣ ማናት ሰሚራ? የሰሚራ በር ይከፈታል። ገባክ አይደል? እንዲህ ስንት አሉ እኮ በጣም አፍቃሪዎች አክባሪዎች። እንዴ የማይፈልግህን መፈለግ እኮ ራስን ማስቀየም ነው። አሁን አንተ እኮ ራስህን እያስቀየምክ ነው። ራስህን እያስከፋኸው ነው። ገባክ? የማይፈልግህን ሰው push ስታረግ፣ ስትለምን፣ ያላመንክበትን ይቅርታ ስጠይቅ፣ ስትለማመጥ፣ ምን ስትል፣ እየተሰደብክ ይቅርታ ስትጠይቅ ራስህን እያስቀየምከው ነው ለሷ ብለህ። ከራስ በላይ ማን አለ? ብቻህን እኮ ነው ስተኛ እኮ ብቻህን ከህሊናህ ጋር ነው የምትቀረው። ራስህ እኮ ይወቅስሃል። ለምን እንዲህ ታሰድበኛለህ? ለምን እንዲህ ታስንቀኛለህ? ለምን ስንወለድ ስንፈጠር ብቻችንን የተፈጠርነው? ማናችንም ብቻችን መኖር እንችላለን። ሰው ይሄዳል ይመጣል። መቼም የማይተወን ደግሞ የፈጠረን አምላክ ነው። የፈጠረን አምላክ እኛ ብንቆመጥ፣ እኛ አካለ ጉዳተኛ ብንሆን፣ ራሳችን ላይ ብንጸዳዳ፣ የአልጋ ቁራኛ ብንሆን፣ ምንም ብንሆን የማይተወን፣ ምንም ብንሆን ትቶን የማይሄድ የፈጠረን አምላክ አለ። ሁላችንም የዓለም ሕዝብ ቢጠላን የፈጠረን አምላክ አይጠላንም። እስከ ሁሉ ነገራችን፣ እስከ በሽታችን፣ እስከ ቁስላችን፣ እስከ ድህነታችን፣ እስከ ቆሻሻችን፣ እስከ ኃጢአታችን የሚወደን የፈጠረን አምላክ አለ። እንዴ ማንም ሰው ራሱን this much ለማንም ሰው ዝቅ ማድረግ አለበት ብዬ አላስብም። ማንም ሰው ጥሎን ቢሄድ ትንፋሽ አያጥረንም።
ፈጣሪ አየር ሰጥቶናል በነፃ እንድንተነፍስ።